በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ወዳጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ በመላው ዓለም ያላችሁ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችንም ጋር ይሁን። በእግዚአብሔር ቸርነት ሰሙነ ሕማማትን ከጀመርን ዕለተ ዓርብ ላይ ደርሰናል። ክብርና ምስጋና ለእርሱ ይሁን። በዕለተ ዓርብ ምን ተከናወነ? ቤተ ክርስቲያንስ በዚህ ዕለት ምን ታስተምራለች? የሚለውን አጠር አድርገን እንዳስለመድናችሁ እናቀርባለን። ለእኔ ተናጋሪ አንደበት ለእናንተም አስተዋይ ልቦና ለሁላችንም ያድለን። መልካሙ ዓርብ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ አውቀውስ ቢሆን የክብርን ጌታ ባልሰቀሉት እንዳለ፣ ይህ ዕለት የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉበት ዕለት ነው። ዕለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ለአዳምና ለልጆቹ ሲል በመልዕልተ መስቀል በቀራንዮ አደባባይ ተሰቅሎ መዋሉን የምናስብበት ታላቅ ቀን ነው። በማቴዎስ ወንጌል በምዕራፍ 27 ከቁጥር 35 እስከ 75 በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱ ግን እኛስ ምን ገዶን፣ አንተው ተጠንቀቅ አሉ። ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም የሸክላ ሰሪ መሬት ለእንግዶች መቃብር ገዙበት። ስለዚህ ያ መሬት እስከ ዛሬ ድረስ የደም መሬት ተባለ በማለት የሰው ልጆች በዘር ኃጢአት ይኖሩበት የነበረው የጨለማ ሕይወት ያከተመበት ፍጹም ድህነት ያገኘንባት ታላቅ ዕለት ናት። ክርስቲያኖች ሁልጊዜም ዕለተ ዓርብ ሲመጣ ሕማሙን፣ ስቅለቱን፣ ሞቱን ልናስብ ያስፈልገናል። በሮማውያን ሕግና ሥርዓት መስቀል የወንጀለኞች መቅጫ ምልክት፣ የሕይወት መቅጫ አርማ ሆኖ ሳለ ለእኛ የዲያብሎስ ድል መንሻ ስላደረገው በስቅለቱና በሞቱም ሕይወትን ስላገኘን በዚች ምክንያት የሰሙነ ሕማም ዕለተ ዓርብ መልካሙ ዓርብ በመባል እንደሚታወቅ የቤተ ክርስቲያን አባቶች በስፋት ያትታሉ። እምከመ ተለዓልኩ እምድር እስሕብ ኩሉ ኀቤየ፣ ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ብሎ ጌታችን እንደተናገረ በዚህች ዕለት ጌታችን ጊዜው ደርሶ ሰዓቱ ተፈጽሞ በመስቀል ላይ የዋለ ጊዜ አምነውት የተከተሉት 120ው ቤተሰቦች እንዲሁም ኢየሱስ ክርስቶስን ይሙት በቃ ብለው በአንድ ልብ የተማከሩት ከኢየሱስ ክርስቶስ ይሙት በቃ ፍርድ በፊት ግን በፍጹም የማይስማሙት በየራሳቸው ቡድን የየራሳቸውን ሕግና ሥርዓት ያስጠብቁ የነበሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ በመዋዕለ ሥጋዌው ዘመን የነበሩ አይሁድ፣ ጸሐፍት፣ ሌዋውያን፣ ካህናት፣ ሰዱቃውያን እነዚህና ሌሎቹ ሁሉ ተባብረው አንድ የሆኑበት እነዚህ ሁሉ ወደ ቀራንዮ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደሚሰቀልበት ተሰብስበው የተገኙበት የተሰበሰቡበት ዕለት ነው። ፈራጆቹም ከሳሾቹም ፍርድ አስፈጻሚዎቹም እንዲሁም ሐዋርያት፣ ወላዲተ አምላክ እመቤታችን፣ 36ቱ ቅዱሳን አንስት፣ 72ቱ አርድእት፣ 12ቱ ሐዋርያት እነዚህ ሁሉ በመስቀሉ ስር የተሰበሰቡበት እንደ እምነት አቅማቸው እግረ መስቀሉ ስርም እንዲሁም ራቅ ብለው ይህንን በደል ይህንን ግፍ የተመለከቱበት ዕለት ነው። እናንተዬ ጌታችን ያለ በደሉ ሲሰቀል በዓይነ ሕሊናችን ስናስበው ምን ይሰማን ይሆን? በዚህች ዕለት ነገረ ስቅለቱን እናስባለን። የደረሰበትን ግርፋት፣ 13ቱን ሕማማተ መስቀሉን፣ እነዚህን ሁሉ እናስባለን። አብዝተን እንሰግዳለን፣ እናነባለን፣ እናለቅሳለን። ምክንያቱም ጌታችን ይህን ሁሉ መከራ፣ ይህን ሁሉ ሕማም፣ ይህን ሁሉ ፍዳ የተቀበለው እኛን ከመከራ ሥጋ ከመከራ ነፍስ ከተጣለብን ፍዳ እኛን ነፃ ሊያወጣን ነው። ይህች ዕለት መዳናችን የተፈጸመችበት ዕለት ነች። ይህች ዕለት አምላክ ለእኛ ያለውን ፍቅር የፍቅሩን ጥግ የገለጠበት ዕለት ነው። ይህች ዕለት በዮሐንስ አንጻር እናታችን፣ መመኪያችን፣ አማላጃችን፣ የመዳናችን ምክንያት እመቤታችንን ያገኘንበት እናት ሆና የተሰጠችበት ዕለት ነች። ይህች ዕለት ከክርስቶስ ልደት በፊት አዳም አባታችን፣ ሔዋን እናታችን፣ ደጋግ አባቶች አብርሃም፣ ይስሐቅ፣ ያዕቆብ፣ ኖህ፣ ኢዮብ፣ 15ቱ ነቢያት፣ መዝሙረኛው ዳዊት፣ በኦሪት ጊዜ የነበሩት ደጋግ አባቶች፣ ደጋግ እናቶች፣ እንዲሁም አጠቃላይ ሌሎች ነፍሳት በሙሉ ከሲኦል ወደ ገነት ከሞት ወደ ሕይወት የተሸጋገሩበት ዕለት ነው። መልካሙ ዓርብ ለክርስቶስ ስቃይ፣ ለክርስቶስ መከራ፣ ለእኛ ግን መልካም የሆነ በእርሱ ስቃይ በእርሱ ሕማም ከሕመማችን የተፈወስን ከስቃያችን የወጣን ነንና መልካሙ ዓርብ ይባላል። ይህን እያሰብን እንደ ቤተ ክርስቲያን ሥርዓት እንወድቃለን፣ እንነሳለን። በዘላለም ፍቅሩ ማርኮን ለዘላለም ሕይወት ያጨን የፍቅርን ትርጉም ያስረዳበት ከአባቱ በፈቃዱ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ የመጣበትን ዓላማ የፈጸመበት መልካሙ ዓርብ። በዚህች ዕለት ይህንን እናስባለን። ይህን ቤተ ክርስቲያን ታስተምራለች። አሳልፎ የሰጠው ይሁዳ እንደተፈረደበት ያወቀበት፣ ንጹሕ ደሙን አሳልፎ መስጠቱ በደል ኃጢአት መሆኑን የተረዳበት፣ ገንዘባችሁን እንካችሁ ጌታዬን መልሱልኝ ብሎ ቢጠይቃቸው አይሁድ ያልሰሙበት፣ እኛ ከእንግዲህ ምን ገዶን ራስህ ተጠንቀቅ ያሉበት፣ እርሱም ከጌታው ከአምላኩ ካዳኙ ከፈዋሹ የተለየበት ሕይወቱንም በገዛ እጁ ያጠፋበት ዕለት መልካሙ ዓርብ። በዚህ ዕለት እንዲህ ቤተ ክርስቲያን ይህንን አመስጥራ ትናገራለች፣ ታስተምራለች። የተወደዳችሁ ኦርቶዶክሳውያን ዕለተ ዓርብ ልዩ ዕለት ነች። በሲኦል ያሉት ውረድ ተወለድ፣ በገባኸው ቃል መሠረት ሙትልን፣ ኧረ ሙት ይሉ ነበር። ምክንያቱም ጌታችን በፈቃዱ ቅድስት ነፍሱን ከቅዱስ ሥጋው ለይቶ በነፍሱ ወደ ሲኦል ካልወረደ አይድኑም ነበርና እነሱ ደግሞ ሞቱን ነበር የሚናፍቁት። የጌታችን የኢየሱስ ክርስቶስ ሞት እንዲፋጠን ነበረ የሚጮሁት። መልካሙ ዓርብ። ምክንያቱም ከዲያብሎስ አገዛዝ ነፃ የሚወጡት በክርስቶስ ሞት ነበርና ነው። በዚህች ዕለት ይህንን ቤተ ክርስቲያን ታስተምራለች። የቅዱሳን አምላክ እግዚአብሔር በሰማነው ቃል ልቦናችን ተመልሶ መንፈሳዊነታችን ጨምሮ መልካም ፍሬ ተገኝቶብን መንግሥቱንና ጽድቁን እንድንወርስ የአምላካችን ቸርነቱ የእመቤታችን አማላጅነት የቅዱሳን ረድኤት ከእኛ ጋር ይሁን። በሰሙነ ሕማም በዕለተ ዓርብ ይህን እናስባለን። ያለ ሕመም ያለ ድካም ከብርሃነ ትንሣኤው ያድርሰን። እንደ እግዚአብሔር መልካም ፈቃድ ቀዳሜ ስዑር የተሻረችው ቅዳሜ ይህን ደግሞ እናካፍላችኋለን። እናንተም subscribe፣ like፣ share፣ comment በማድረግ አብራችሁን እንድታገለግሉ በእግዚአብሔር ፍቅር ለምናችኋለን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።